ሁሉን አቀፍ የምክክር ኢኒሼቲቭ ማይንድ ኢትዮጵያ የተሰኘ ስብስብ ወደ ሀገራዊ መግባባት ያደርሳል ያለውን ሁሉን አቀፍ ሀገራዊ የምክክር መድረክ ሊያሰናዳ መሆኑን አስታውቋል። ሰላም ሚኒስቴር፣ እርቀ ሰላም ኮሚሽን እንዲሁም ደግሞ የፖለቲካ ፓርቲዎች የጋራ ምክር ቤትን ጨምሮ በ8 መንግስታዊና መንግስታዊ ያልሆኑ ድርጅቶችን ያካተተው ስብስቡ ትልልቅ ሀገራዊ ችግሮችን በውይይት የመፍታት ባህል ማስፈን ዓላማዬ ነው ሲልም ገልጿል። ከተለያዩ ወገኖች ሀገራዊ አጀንዳዎችን ለማሰባሰብ መሞከሩን የገለጸው ስብስቡ ተሳታፊዎችም እንዲሁ የተለያዩ አካላት የተውጣጡ እንዲሆኑ ለማድረግ እየተሰራም ነው ብለዋል። የስብስቡ አባላት ጋዜጣዊ መግለጫ በሰጡበት ጊዜ የምክክር መድረኩ በተለያዩ ምክንያቶች ከምርጫው ከወጡት በሽብርተኝነት እስከተፈረጁ አካላት ድረስ ጠርዝ የወጣ ልዩነት ያላቸውን አካላት ያሳትፍ ይሆን ወይ ብለን ላነሳንላቸው ጥያቄ ተከታዩ ምላሽ ሰጥተውናል።
ይሄ ጠርዝ የወጡ ሰዎችን ካላቀራረበ ውጤታማ ይሆናል ወይ የሚለው፣ አሁን ያለን ምርጫ እንደ ሀገር አንድ ነው። እነዚህ እየተግባቡ ያሉ ወይም ልዩነታቸው በጣም ሰፊ ያልሆነ አካላት አሉ። አንዳንዴ ደግሞ በጣም የተለየ ሀሳብ ያላቸው ሰዎች አሉ። ግን የሆነ ቦታ ምክክር መጀመር አለብን። ጫፍ ያሉትንም ወደ መሀል ለማሰባሰብ እንዲቻል የሆነ ነጥብ ላይ ምክክር መጀመር አለበት። ያ ምክክር ካልተጀመረ እንደ ሀገር መቼ ነው የምንግባባው? ለመግባባት ግዴታ መመካከር ይኖርብናል እና ይሄንን አገራዊ ምክክር እንደ አንድ ክስተት ወይም እንደ አንድ ሁነት ሳይሆን እንደ ሂደት ከቆጠር ነው፣ በዚህ ሂደት ውስጥ የተለያዩ አካላት እየተሳተፉ እየተሳተፉ ከባድ የሚባሉትንም ጉዳዮች እየዳሰሱ እየዳሰሱ ሁሉም ወደ መሀል እየመጣ የምንፈልጋት ኢትዮጵያ ምን አይነት መሆን አለባት የሚለውን ነገር ራሳቸው ተመካክረው የሚወስኑት ነገር ይሆናል።
ሀገራዊ የምክክር መድረኩ የመክፈቻ ስነ ስርዓት ከ1000 በላይ ተሳታፊዎች በተገኙበት በጥቅምት 2014 ይካሄዳል ተብሎ እንደታቀደ የገለጸው ስብስቡ ከዚህ አስቀድሞ ከፖለቲካ ፓርቲዎች ጋር በቅድመ ምርጫና በድህረ ምርጫ አጀንዳዎች ዙሪያ ምክክሮች ይደረጋሉ። ለዋናው ሀገራዊ ምክክር መድረክም የቅድመ ዝግጅት ስራዎች ይሰራሉ ተብሏል። ዘገባው የኤርሚያስ በጋሻው ነው።